ይስጥልን ውድ የዝግጅት ተከታታዮች፣ እንዴት ከረማችሁ? እንግዲህ ዛሬም በሌላ ዝግጅት ተገናኝተናል። እስከ ፕሮግራም ፍጻሜ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ይህ ሳምኬት ሚዲያ YouTube channel ነው። Subscribe፣ share፣ like በማድረግ ቤተሰብ ይሁኑ። እንግዲህ በአንዳንድ ነገሮች አስተያየቴን ለመስጠት ነው የተገናኘነው። ሰሞኑን በሰይፉ በኢቢኤስ ከቀረበ በኋላ የአርቲስት ገነት ንጋቱና የባለቤቷ ጉዳይ ብዙዎቻችን ተቀባብለነው የየራሳችንን ስሜት እያጋራን ነበረ። Comment ኦቹም ላይ እንደዚህ ምናምን እና በዛ ነው እስቲ አንዳንድ ነገሮችን ውስጤን የነካኝን እኔም share ለማድረግ ስለፈለግኩ ነው። ምክንያቱም public figure የሆኑ ሰዎችን ብዙዎቻችን ሞዴል የምናደርጋቸው እንኖራለን። በመልካም ስራቸውም በመጥፎ ስራቸውም እንማርባቸዋለን። ደግሞም ከዛም አልፎ public figure ስለሆኑ የብዙዎች ሰዎች ህልም የሚሆኑ አርቲስቶች አሉ። እኔ እንደሷ ነው፣ ከህፃናት ጀምሮ ብሰሙ እኔ እንደሷ ነው መሆን የምፈልገው፣ እንደሱ ነው መሆን የምፈልገው ተብለው ሞዴል ይሆናሉ። እና እስኪ በእነዚህ ሰዎች life ላይ ወይም ያየሁትን የህይወት ተሞክሮ እኔም እንደ ሀሳብ comment ላደርግ ነው። በእርግጥ በመጀመሪያ ደረጃ እነዚህ አንጋፋ ታዋቂ ሰዎች በእኔ ጄጅ ወይም እነሱ ላይ እንዲህ ነው እንዲህ ነው ብዬ ለመፍረድ አቅሙም የለኝም፣ ሞራሉም የለኝም። በመጀመሪያ ደረጃ ግን የተሰማኝን ነገር ለመናገር ስለፈለግኩ ነው። እንግዲህ ብዙ ሰው አስተያየት ሰጥቷል። ብዙ ሰው የራሱን የሆነ ሀሳብ አንሸራሽሯል እና ጥሩ ነው ማለት የሰዎች ሀሳብ ይገነባል፣ መጥፎ ሀሳብ ደግሞ ውስጥ ብዙ ጊዜ ይነካል እና ብዙዎች በአርቲስት ገነት ንጋቱ ላይ ፈርዳችኋል። ያው የተሰማችሁን ሀሳብ ነው እናንተም የሰጣችሁት። ነገር ግን እንደኔ በማንም ላይ ለመፍረድ አይደለም። በቃ ይሄ የግል life ኣቸው ነው። በእርግጥ የግል life ኣቸውን ሚዲያ ላይ ወጥተው አጋርተውናል። ያው እኛም ጣልቃ፣ ማንኛውም ሰው ጣልቃ ገብቶ ሀሳብ እንዲሰጥበት ነው ወደ ህዝብ የወጣው ብዬ ነው የማስበው። ምክንያቱም አንድ ሰው ሚዲያ ላይ ወጥቶ ያንን ሀሳብ ካጋራ ወይም የራሱን የግል ህይወቱን ለሚዲያ ካቀረበ ያው የህዝብ ነኝ፣ ስለዚህ እናንተ የሚሰማችሁን ሀሳብ comment አድርጉ የማለት ያህል ነው ነውም ብዬ ነው የማስበው። እና እውነት ለመናገር ይቺ ሴት በጣም ብዙ ዋጋ የከፈለች እንደሆነች ታስታውቃለች። ከታሪኳም ስንሰማ ጠንካራ ሴት ናት። እውነት ለመናገር እውነት በጣም ከባድ ነው፣ pain ኡ ከባድ ነው። አራት ልጅ ይዞ ትዳር ፈርሶ፣ ትዳር ደግሞ የፈረሰው እንግዲህ ባለመግባባቱ ነው። በተለይ እንደዚህ አይነት ከሌላ ሴቶች ጋር cheat በማድረግ እነዚህ ነገሮች በጣም ያማሉ። እውነት ለመናገር ሰው በራሱ ሲደርስና እንዲሁ ስናወራው ስለሚቀለን ነው። Painful ሁና እሷ ናት የምታውቀው የራሷን ስሜት። እና እንደውም በጣም በቃ አውቃታለሁ ከሚል ሰው፣ real ከሚያውቃት ሰው ምን ሰማሁኝ እንዴ፣ በቃ ትቅማለች እኮ፣ ትቅማለች፣ ex ዋ ጋር ተቀምጣ ምናምን ነው የምትቅመው ብሎ አጫወተኝ ማለት ነው። እና እኔ ይህንን ስል ያው እንድንማርበት ስለፈለግኩ ነው እንጂ እሷ ለምን እንደዚህ ታደርጋለች ብዬ ለመፍረድ አይደለም። ምክንያቱም እኔ በግሌ እረዳለሁ፣ እረዳታለሁ። ለምን ብትሉኝ ያሳለፈችው life አይደለም መቃም፣ ሌላ further ሱስ ውስጥ መግባት ቀርቶ ራስን ለመጉዳት መርዝ ጠጥቶ የሚያስሞት ችግር ወይም የሚያስሞት pain ነው ያሳለፈችው። ምክንያቱም ከባድ ነው። የኔ ያለችው ከብዙ ሰው መርጣ ያገባችው ባሏ ከሌላ ሰው ጋር cheat እያደረገ ሲመጣ፣ የሌላ ገላውን ለሌላ ሰው አጋርቶ እቤቱ ሲመጣ ስታይ ሴት እንደ ሴት ምንድን ነው የምታስበው? ማናችንም ህይወት ላይ ቢሆን ምንድን ነው የምናስበው? በተለያየ ነገር ውስጥ ልንገባ ራሳችንን ለመርሳት ያንን ነገር ላለማዳመጥ ብዙ ነገር ልናደርግ እንችላለን። ማለት ከቁጥጥራችን ውጭ ነው የሚሆነው። እንኳን አይደለም እና እንደዚህ አይነት ነገር ወልዳችሁ አብራችሁ እየኖራችሁ በቃ life ኣችሁን፣ ህይወታችሁን፣ even እድሜያችሁን ያለውን ነገር ለዛ ሰው ሰጥታችሁት አይደለም ቀርቶ እንደዛ ሆኖ በጓደኝነት እንኳን ገና በትዳር ህይወት ሳትኖሩ፣ በፍቅረኛ በትዳር ህይወት ሳትገቡ በፍቅረኛ ደረጃ እያላችሁ የእናንተ ፍቅረኛ እናንተን ትቶ የሆነች ሴት ጋር cheat ሲያደርግ ብታዩት፣ ከዛ ደግሞ እየተመለሰ እናንተ ጋር የሚመጣ፣ ከዛ እንደዛ የሚያደርግ ቢሆን ያማል። ምክንያቱም ያለመፈለግ ስሜት አለ። እኔ ለካ ትክክል አይደለሁም፣ ከራስ ጋር ግጭት አለ፣ ውሳኔ ትክክል አይደለም። በጣም ብዙ ነገር ነው የምታስቡት። በጣም sensitive፣ ለሴት ልጅ በጣም sensitive ነገር ነው ይሄ፣ የራስ የሆነ ሰው ሌላ ጋር ሂዶ ራሱን ሲያጋራ ማለት ነው። እና አይደለም እሱ ቀርቶ እስቲ እንደው ከፍቅረኛችሁ ስልክ ላይ ፎቶግራፍ ከእሱ ጋር የተነሳች አንድ ሴት ምንም ላይኖር ይችላል፣ ግን በፎቶግራፍ ደረጃ እንኳን ስልኩ ላይ ብታገኙ ምንድን ነው የሚሰማችሁ ስሜት? በጣም ነው የምትጠሉት፣ በጣም ነው የሚያማችሁ፣ በጣም ብዙ ስሜት ውስጥ ነው የምትገቡት። በእርግጠኝነት ይሄ የተፈጥሮ ባህሪ ነው። እና ይቺ ሴት አስቡ፣ በጣም ብዙ እኔ የሚታየኝ ማለት ነው፣ በጣም ማለት ለእኛ ሚዲያ ላይ ያልቀረበ በጣም በጣም እኔ በጣም አድንቂያታለሁ። ከሷ ጀርባ ያለው ያሳለፈችው በጣም ጥሩ ያልሆነ መጥፎ የሆነ ስሜቶች እንደውም አላወራቻቸውም ለልጆቿ ስለምትጠነቀቅ። አያችሁ፣ በጣም በቃ ይቺ መልካም እናት ስለሆነች ራሷን አሳልፋ ለልጆቿ የሰጠች እናት ናት። እኔ እንደዛ ነው የምትገባኝ። ምክንያቱም ያንን ማውራት አትፈልግም፣ ግን በጣም ብዙ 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 መራር የሆኑ መርዝ የሆኑ ስሜቶችን ተጎንጭታለች በእርግጠኝነት ማለት ነው። እና ያንን ሁሉ ሁና ግን ልጆች አሉ። ልጆች ስላሉ የልጆቿን ስሜት እሷን ገላ ልጆቿን ማዳን አለባት። የልጆቿን ስሜት መጠበቅ አለባት። የእሷን ስሜት ዋጠችው። ለዛ ነው በእርግጠኝነት ቋቅ ብሏት እንኳን አስጠልቷት እንኳን ቢሆን ልጆቿ ስላሉ፣ ልጆቿ ደግሞ አባታቸውን ይወዳሉ። በተለይ ትንሹ ሲያለቅስ ምናምን ስለ አባቱ አውርቶ ሲያለቅስ እዛ ብዙ እንትናቸውን እከታተላለሁኝ እና አባትየውን እያየ በቃ በስስት ነው የሚያየው። አባትየው ሲያለቅስ ምናምን እሱ በጣም ይረበሻል፣ ያስታውቃል ስሜቱና እናት እኮ ናት። ይህንን እያየች የእሷን ሕይወት መስዋዕት አደረገች። ስለዚህ ከአባታቸው መራቅ አልፈለገችም። ይች እናት እንዴት ትርቃለች? ልጆች አባታቸውን በጣም ይወዱታል፣ በጣም ይፈልጉታል። ስለዚህ ያላት አማራጭ ማለት ነው እንደ እንትኑ እንደ ስሜቷ ወይም እንደተፈጠረባት የአእምሮ የሞራል ቀውስ ሰውየውን ጭራሽ ባለቤቷን፣ የቀድሞ ባለቤቷን ጭራሽ በእሷ ስሜት ማግኘትም የማትፈልገው ሰው እንደሆነ ይገባኛል። ምክንያቱም በሚሰራው ጥፋት ማለት ነው። ነገር ግን ልጆች አሉ። ስለዚህ በቃ ሞክራለች እኮ፣ ከተለያዩም በኋላ እኮ አብረው ለመኖር ሞክረዋል። እንደገና በይቅርታ አብረው ለመኖር ሞክረው በመሀል ታመመች። በጣም ከባድ የሆነ በሽታ ሲገጥማት ይህ ሰውዬ ምንድን ነው ያደረገው? አብሯት አልነበረም። ማን ሴት ናት ይህንን አይነት ፈተና እንትን እያለ በዚህ ዘመን ማለት ነው። በእርግጥ በበፊቱ ጊዜ በጣም እኛ ባደግንበት ማለት የበፊት እናቶች በቃ የማይከፍሉት እንዲህም ቢሆን በኢኮኖሚም ጥገኛ ስለሚሆኑ በተለያየ ነገርም ይሄ ማህበረሰቡም አይደለም በፊት አሁን ራሱ ምን ያህል እንዴት እየተቃወማት እንደሆነ ማለት ነው። እንደ ነውር እያየ ነው እንደሆነ አስቡት። በፊትማ ጭራሹኑ ጎረቤት ለጎረቤት ልጆቹ ካሉ እንደዚህ ስድ የሴት ልጅ ምናምን የሚባለው ስድብ ልጆቿ ላይ እንዳይፈጠር ስለምትፈልግ አንዲት እናት እየተመታች እንደዚህ cheat እያደረገ ባል የፈለገውን ነገር እየሆነ ችላ በቃ የእሷ ነውር እስኪመስላት ድረስ ሰው እንዳያውቅባት ሸሽጋ ትኖራለች፣ የበፊት እናት ማለት ነው። አንቺ ሴትም እኮ ከበፊቶች እናት ብዙም ልዩነት የላትም። በቃ በራሷ እንትን ማድረግ ስለምትችል የራሷን life እየቀጠለች ልጆች ደግሞ የአባታቸውን ፍቅር እንዳያጡ አብራ ራሷን መስዋዕት አድርጋ እየኖረች ነው ያለችው። እቺ ሴት ታዲያ ለምንድን ነው የሚፈረድባት? እኔ በእሱም አልፈርድም። ለምን እኔ ምንም ፈራጅ ስላልሆንኩ ማለት ግን እንድንማማርበት ስለፈለግኩ ነው። እና ለመታረቅ ሞክረው አብረው ለመስማማት እንደገና ሌላ እድል ሰጠው አብረው እየኖሩ ነበር። ግን ስትታመም የለም ያኔ ነው መልሳ የተለያዩት። በቃ የመጨረሻ መልሳ የተለያየችው ያኔ ነው። ምክንያቱም በህመሟ ጊዜ ደግሞ በጣም የሚያም ማለት ነው፣ በጣም ከባድ ነው። By the way እስቲ ታማችሁ ማለት ነው በቃ ያንን ሁሉ በደል ረስታችሁለት የልጆች አባት ነው ብላችሁ በይቅርታ አስገብታችሁት ልክ በህመም ደግሞ ስትወድቁ እናንተን ጠልቶ አሁንም ድጋሚ ማለት ነው ከሌላ ሴት ጋር cheat ቢያደርግ እንደ በጣም ጎበዝ እናት ናት፣ ጀግና እናት ናት። ለእኔ አመቱ ምርጥ እናት ብያታለሁ። እውነት ይሄ እንደዚህ ታደርጋለች ነገርኳችሁ። በቃ ይሄ መርዝ ራሱ የሚያስጠጣ የአእምሮ የሞራል እንትን ነው የደረሰባት እና ከባድ ነው ብዬ አላስብም። ከኤክሷ ጋር አብራ ምናምን እንዴ እንደውም ጎበዝ ሴት ናት የኔ እናት። ምን አስባችሁ ነው? ብታገባስ መብቷ አይደል እንዴ? ለልጆቿ ብላ እኮ ነው መስዋዕትነት የምትከፍለው። እሷ አይደለችም እንደዛ ያደረገችው አይደለ? ባሏ በተደጋጋሚ እንደዚህ ሲያደርግባት አግብታ መኖሩን ላኮ ትችላለች። ግን ለልጆቿ ስሜት ስለምትጠነቀቅ ልጆቼን በእንጀራ አባት አላሳድግም፣ ክፉም ቢሆን አባታቸው ይሻላል ብላ ነው ራሷን ሰውታ መስዋዕት አድርጋ እየኖረች ያለችው። የትኛዋ ሴት ናት አሁን? አብዛኛው ሴት ማለት ነው አምስት ወልዳ እኮ ኧረ ችግር የለውም ምንድን ነው እንደዚህ አድርጎኝ የለ በቃ አጠገቤ እንዳይደርስ ምናምን ተባብለው አግብታ የምትኖር የለች ብዙ አሉ። ይቺ እናት ግን ለልጆቿ ትራራለች። በቃ ለልጆቿ መስዋዕትነት ከፍላለች፣ መስዋዕት ሆናለች። እንደውም የራሷን ኑሮ አልኖረችም ብዬ ነው የማስበው። ስለዚህ እንደዛ ሆኖ ጥሏት ሂዶ በቃ በጣም ከባድ ነው በእውነት። አሟችሁ አይደለም በይቅርታ ያስገባችሁት ያን ሁሉ በደል ረስታችሁለት እንደገና አብረን እንቀጥል ብላችሁ እድል የሰጣችሁት ሰው ቀርቶ በዛ መልኩ ሳያልፍ ቀርቶ የታመማችሁ ጊዜ የሚገባችሁን ነገር ያላረገላችሁ ባል አይደለም ፍቅረኛ እንኳን በህይወታችሁ በጣም መርዛችሁ ነው የምትይዙት እና ሁለተኛ ላለማግኘት ነው የምትወስኑት። እሷ ግን ይሄን አላደረገችም። በቃ አየችው። በዛ ሰዓት ከጎኗ አልነበረም። እግዚአብሔር ረዳት፣ ዳነች። ልጆቿን ማሳደግ ቀጠለች። ነገር ግን ደግሞ ልጆች በዛም አሉና ይቅርታ አሁን እኔ ይቅርታ እንዳደረገችለት ነው የሚገባኝ። ይቅርታ ምህረት ስላላት የምህረት ልብ የፍቅር ልብ ስላላት ነው። Still ነው አብረው ናቸው፣ ግን አንድ ቤት መሆን አይችሉም። በጣም ጎበዝ እናት ናት፣ በእውነት የዋህ እናት ማለት ነው። እና ብዙዎቻችሁ ግን ይህንን ነገር በቃ እሷ እንደዚህ ጨካኝ ናት፣ ተጸጽቶ እንደዚህ ብሎ እንደዚህ by the way ማለት ነው። ሰው ነን አይደል? ሁላችንም ስሜት ውስጥ አለ ይሄ ነገር። በነገራችን ላይ ቂም አይረሳም። ይቅር ትሏላችሁ እንጂ ሰዋዊ ባህሪ ነው። ቂም አይረሳም ማለት አንድ ሰው በድሏችሁ ይቅር አላችሁ ማለት ቂም ይረሳል ማለት አይደለም። ውስጣችሁ ይኖራል እኮ ያ ስሜቱ feeling ኡ ይኖራል፣ አይጠፋም። እንዴት ይጠፋል? ግን ይቅርታ ታረጉና ትረሱታላችሁ ነው እንጂ ይጠፋል አይደለም። አውቃችሁ ትረሱታላችሁ። ይመጣል እኮ ስሜቱ። እንደዛ ነው የሰው ልጅ። እና እኔ በጣም ጀግና እናት የምር በጣም በቃ እኔ የሆነ pain ኗ ማለት ነው ውስጤ ነው በቃ የገባው። እና ያንን ሁሉ ግን አይታ ለልጆቿ ልጆቿ ሲያለቅሱ ትንሹ ልጇ አሁን የሆነ interview እያየው ነበር። እሷ interview እያደረገችው አባቢ ለኛ እንደዚህ ሆኖ ምናምን ምናምን እና ምናምን ብሎ ሲያለቅስ አብራ አለቀሰች። ምን ያህል ልጆቿን እንደምትወድ ነው። በእውነት እድለኞች ናችሁ የአርቲስት ገነት ንጋቱ ልጆች በእውነት በዚህ ዘመን ማለት ነው የከተማ ልጅ ሁና በዚህ ደረጃ ዋጋ የምትከፍል እናት ስላለቻችሁ እግዚአብሔርን ማመስገን ያለባችሁ። በእውነት እናታችሁ ለእናንተ ከምንም በላይ ጥላችሁ ናት። እውነት በቃ እኔ ማለት እኛም ኢትዮጵያውያን ያሳለፍንበት እንትን ስለሆነ በእናቶቻችን ዋጋ ተከፍሎልን ብዙ ነገር ተችሎ ነው እዚህ ደረጃ ደርሰን ተምረን ለጥሩ ነገር የበቃ ነው። እና በእውነት እኔ ሳስባት ለልጆቿ የምትከፍለው ዋጋ ጥላ ናት። በቃ እቺ ለልጆቿ ፀሐይ እንዳይመታቸው በመራር ፀሐይ ውስጥ እሷ ያንን የፀሐይ አሩር እየተቀበለች ግን ለልጆቿ ጥላ የሆነች እናት ማለት ነው። እኔ አርቲስት ገነት ንጋቱ እንደዛ ስሜት ነው የተሰማኝ። እሷ የግል ባህሪ ምናምን እንደነገርኳችሁ ነው። ያ ብዙ ነገር ስለሆነች ነው ብዬ ነው የማስበው። እና የብዙ ኢትዮጵያውያን እናቶችን ነው ያስታወሰችኝ። ስለማንናገረው ብዙዎቻችን ወይ እናቶቻችን ቤተሰቦቻችን በሚዲያ ህይወት ያሉ ስላልሆኑ ሊሆን ይችላል። ስለሆነም ነው እንጂ የብዙ ኢትዮጵያውያን እናቶች life ለልጆቻቸው የሚከፍሉት የሚያደርጉት ነገር ልክ እንደሷ ነው። ያንን ሁሉ ተቋቁመው ነው ልጆቻቸውን ቁም ነገር ላይ የሚያደርሱትና ምናልባት በዛ ቤተሰብ ውስጥ ብዙ ጊዜ ያላለፋችሁ ሰዎች ይህንን ነገር feel ላታደርጉ ትችላላችሁ። ልጆች በእናት መስዋዕትነት፣ በእናት ብርቱ ትዕግስት አድገን ለቁም ነገር፣ ለስራ፣ ለህይወት ተሰርተን እንቆማለን። እና የአርቲስት ገነት ንጋቱም እንትን backstory በቃ ውስጥ ስላላወጣችሁ ምናምን እና የብዙዎች እናቶች pain ነው ብዬ ነው የማስበው። እና ይቅርታ ልጆች የአርቲስት ገነት ንጋቱ ልጆች በጣም እድለኞች ናችሁ። እኛ ኢትዮጵያውያን በጣም እድለኞች ነን። እናቶቻችን በዚህ መልክ ነው አልፈው እዚህ ድረስ ያደረሱን። አስተምር እነሱ ራባቸውን ታግሰው መከራቸውን ታግሰው የብዙ አባቶቻችንን ከባድ ባህሪ ችለው ለመልካም ነገር እነሱ ኑሮ ሳይኖሩ እኛ እንድንኖር ፈቅደውልናል። እና ክብር ለእናቶች ነው። ሌላው መናገር የምፈልገው ከቻላችሁ ማለት ነው ልጆቹ አሁን አድጋችኋል፣ ትልቅ ሆናችኋል እና በእርግጠኝነት በእናታችሁ መስዋዕትነት ከፍተኛ በሆነ መስዋዕትነት አባታችሁ መስዋዕትነት ቢኖረውም ግን በእናታችሁ ከፍተኛ የሆነ መስዋዕትነት እዚህ ደርሳችኋል እና እናት አባታችሁ ከዚህ በኋላ እግዚአብሔር ረድቷችሁ አንድ ላይ እንዲሆኑ የሰው አይደለም ምክርም የእነሱም ሀሳብ የእናት አባታችሁም ሀሳብ አይደለም አንድ ላይ እንዲሆኑ የሚያደርገው። በእውነት ወደ እግዚአብሔር አራት ናችሁ። አራታችሁም ወደ እግዚአብሔር ስትጮሁ እግዚአብሔር ይሰማል። ሰው ምንም ማድረግ አይችልም። እንኳን ሰው ራሳቸው ባለቤቶች ራሱ ይህን ችግር እንፍታ ብለው ቢቀመጡ እስከ ዛሬ አልፈቱትም አይደለ? ስለዚህ አባታችሁን ትሪት በማድረግ ወደ እምነት ቦታ በመውሰድ ጸበል፣ በተለያየ ነገር በቃ እግዚአብሔር የማይቀይረው ነገር የለም። እግዚአብሔር ደግሞ ከእንደዚህ አይነት ሰው ጋር ነው አብሮ እንደው more የሚኖረው ብዬ የማስበው እና አባታችሁን treat በማድረግ በእርግጠኝነት እኔ አባታችሁን ሳየው ማለት ከብዙ ነገር አንጻር ሊሆን ይችላል እና ይሄ psychological ጥሩ እንትን ላይ ያለ አይደለም የሚመስለኝ ከንግግሩም ከሁኔታውም ያለቅሳል ምናምን ቶሎ እና እሱም ቢሆን ፈልጎትና ወዶት ነው ብዬ ማሰብ አልችልም። ስለዚህ እባካችሁ በእውነት እግዚአብሔር የማይፈታው ነገር የለም። እግዚአብሔር ትንሽ ነገር ነው የሚፈልገው፣ ወደ እሱ ቅረቡ። እንዲህ እንደሆነ አባታችሁም እናታችሁም እንዲህ እንደተሰቃየች አባታችሁም እንዲህ እንደሆነ መጥፎ ነገር ላይ እንዳይወድቅባችሁ ወደ እግዚአብሔር ወደ አባቶቹ ሰጡት። የተከፈለውን ዋጋ ከፍላችሁ ብዙ ገዳም ውስጥ አሉ አባቶች። ከአባቶች ምልጃ በላይ አይሆንም ይሄ እና ጸሎት አስይዙ። ትልልቅ ገዳማት አሉ፣ እግዚአብሔር የሚሰማቸው አባቶች አሉ። እዛ ሄዳችሁ ጸሎት አስይዙ። እግዚአብሔር ልቦናቸውን ልቡን እንዲመልስላችሁ እግዚአብሔር የተሻለ ነገር ወላጆቻችሁ ተስማምተው አዲስ ሕይወት ነገ አዲስ አዲስ የተወለዱ ያህል እንዲሰማቸው እናንተም የተሻለ ነገር ይሄንን ሰራን አድገን በልጆቻችን ተባረክን እንዲሉ ይሄን አድርጉ። ከእግዚአብሔር ሀሳብ፣ ከእግዚአብሔር ኃይል ውጭ የሚሆን አይደለም በእኛ ሕይወት ላይ የሚሆነው። እና ወደ ገዳማት አባቶች አሉ፣ ወደዛ ሂዱ። ትልልቅ ገዳሞች አሉ፣ ትልልቅ ገዳማቶች አሉ፣ አባቶች እግዚአብሔር ጋር የሚገናኙ ብዙ ነገር ማድረግ የሚችሉ አባቶች አሉና አስጸልዩ ነው የምለው። አመሰግናለሁ። እስካሁን ስለተከታተላችሁኝ ውድ ተመልካቾቼ ከልብ አመሰግናለሁ።